السلام عليكم، هلا حبايبي، كيفكم؟ ايش اخباركم؟ كيف كان العيد عندكم؟ Okay تمام. اسمعوا، هذا التعليق متعود اشوفه انا تقريبا بكل فيديوهاتي. اولا تحية من كل قلبي للمصر واهل المصريين، مصر واهلها على عيني وراسي. مصر ام الدنيا يا حبيبتي، ممكن تقول مصر ام العرب لانه في غيرهم يقول مصر ام الدنيا، بس انا كافريقي كاثيوبي يا قلبي ما عندي غير ام واحدة اللي هي وطني، ما عندي غيرها، ولا احد يقدر يجبرني انه اقبل مصر كأم. هذا الشيء يخصني أنا، لأنه اللي يعرف قيمتها كله هي يقول أمها. بس أنا ما أجاني حتى من أهل المصريين، أغلبهم مش كلهم، ركزوا، ما أجاني منهم غير السب والشتايم، إهانة لبلدي ولناسي، فعلى أي أساس تبون أقبلها؟ تاني حاجة، والنيل لهم. Okay، يعني النيل لهم، ولكن في أرضنا احنا كله عندنا أمانة هم ولا إزاي؟ كيف تزبط هايدي؟ يا أخي منه لله اللي عبى راسكم بدل سالفة. بصوا يا حبيبتي، النيل في أرض الحبشي، المنبع النيل الحقيقي في أرض الحبشة، وأغلب الناس ما كانت تعرف. كل ما أسأل أحد يقولوا لي النيل من وين، يقولوا لي من مصر. النيل من وين؟ From Egypt. مرة شيء غريب، على قد ما عبى راسهم الأغنية مصر أم النيل اسمها يا جاهل في هذه الأغنية. فمصر وأهلها حبايبنا جيرانها، هذا الشيء ما ننكره.
ሰላም ጤና ይስጥልን ውድ የቻናሌ ቤተሰቦች፣ እንደምን ቆያችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ እንግዲህ በሌላ ቪዲዮ መጥቻለሁኝ። ሁላችሁም በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። የመጣሁበት ጉዳይ ምንድነው? ጥንቃቄ አድርጉ ለማለት ነው። ሁላችንም እንደምናውቃት እህታችን ዙዙ በአባይ ዙሪያ ግንባር ቀደም ከሆኑ ሰዎች አንዷ ናት። ዙዙ የምትኖረው ሳውዲ አረብ ነው። የምትሰራው ደግሞ የኛውን ስራ ነው። በምትሰራበት ሰዓት እንግዲህ ስለ አባይ ግንባር ቀደም ሆና እውነትን ይዛ በምትችለው ማለት ነው በቋንቋ ለግብጾች መልስ እየሰጠች ነበረ። በዛን ሰዓት ዙዙ ምን ገጠማት የሚለውን ቪዲዮን አዳምጠን እኔም አንድ ሁለት ቃል እላለሁኝ። ወደ ቪዲዮ እንሄድ።
ታውቋታላችሁ። ያው በምሰራቸው ቪዲዮዎች ምክንያት ከስራ ሴትየዋ አሰናብታታለች። ዙዙ በጣም ጀግና ሴት ናት። ወላሂ ከቃል በላይ ናት። የእውነት እንደምታወራው ብቻ ሳይሆን ውስጧ የሀገር ፍቅር ያለ ልጅ ናት። ሴትየዋ ቪዲዮ ይደርሳትና እንደ አጋጣሚ እሷ የግብጽ ዜግነት ያላት ነገር ግን የሳውዲ ዜግነት ተሰጥቷት የምትኖር ናት። ይህ ሁሉ ቪዲዮ ስትሰራ የነበረው ግብጽ ቤት ተቀምጣ ነው ይቺ ጀግና ማለት ነው። እና ቪዲዮ ይደርሳትና እንዴት እንደዚህ ታደርጊያለሽ? ወይ ወጥተሽ ይቅርታ ጠይቂ ወይ እንዳለ የሰራሻቸውን ቪዲዮዎች አጥፊ ስትላት የኛ ጀግና ደግሞ አላጠፋም፣ የፈለገ ይምጣ አስይዝሻለሁ ብትላት በዛ ብትላት ልሰማት ነው እንዴ? ወጣች ጥላት ማለት ነው። በዚህ አጋጣሚ የምነግራችሁ ነገር ጥንቃቄ አድርጉ። እሷ ስላልተሳደበች የተናገረችውን ነገር ስለምታውቅ ኮራ ብላ ወጣች። ግን መጥፎ ነገር ብትናገር ኖሮ ምን ልታደርጋት እንደምትችል አስቡ እና ጥንቃቄ አድርጉ። እያንዳንዱ በአሁኑ ሰዓት ላይ ከፍቷል ሁኔታው
እንግዲህ ቪዲዮን እንደተመለከታችሁት ነው። ዙዙ የምትኖረው ሳውዲ ነው። አጋጣሚ ሆኖ ደግሞ የምትሰራውም ግብጽ ቤት ነበረ። እሷም ደግሞ በአባይ ዙሪያ ከግብጽ ጋር መልስ ትመላለስ ነበር። እሷ መጥፎ ቃላት ስላልተናገረች ነው by the way፣ ሌላ ነገሩ የከፋ ይሆን ነበረ። ምክንያቱም እዚህ ሀገር ግብጾች ተጋብተው ተዋልደው የሳውድን ዜግነት ተቀብለው ብዙ ዓመት የሚኖሩ ሰዎች ናቸው ማለት ነው። እና በዚህ አጋጣሚ ልክ እንደሷ በምትችሉት በአረብኛ ቋንቋ ስትናገሩ መጥፎ ነገር አትናገሩ። ስለ እነሱም ብቻ ሳይሆን ለሕሊናችሁ ብላችሁ መጥፎ ነገር በፍጹም አትናገሩ፣ አትሳደቡ። ስለ ሀቃችሁ ግን ስለ ሀቃችን ሁሌም ከእውነት ጋር ነን እና መናገራችንን አናቆምም። በዚህ አጋጣሚ ግን ዙዙ በእውነት መናገርን ብቻ ሳይሆን ተግባራዊ አሳይታናለች። ጀግና ናት ማለት ነው። ስራዋ በመበላሸቱ እኔ ደስተኛ አይደለሁም። ነገር ግን እሷ ቪዲዮውን ደልቺ አሊያም ደግሞ ይቅርታ ጠይቂ ስትባል እኔ ምንም አላጠፋሁኝም፣ ቪዲዮ የምደልትበትም ሆነ ይቅርታ የምጠይቅበትን ቃላት አልተናገርኩኝም፣ ምንም አላጠፋም፣ ስለ እውነት ነው ያወራሁት በማለት ያው ከነሱ ጋር ለመለያየት ተገዳለች ማለት ነው። እና ዙዙዬ ጀግና ናት በእውነት በምትችለው ራሱ ወጥታ ስለ እውነት መናገሯ ትልቅ ነገር ነው። ዙዙ አይዞሽ በርቺ።
ብዙ ችግሮች ሊኖሩ ይችላል፣ እንቅፋቶች ሊኖሩ ይችላል። ስለ ሀገር ደግሞ መቆም መስዋዕት ያስከፍላል። ነገር ግን አንቺ በፍጹም ወድቀሽ መቅረት የለብሽም። ማንኛውም ችግሮች፣ እንቅፋቶች ቢገጥሙሽ ቀና ማለት አለብሽ። ደግሞ ስራ ምንም ችግር የለውም። ከዛ የተሻለ ስራ ይሰጥሽ ይሆናል። ሁላችንም ለዙዙ ጸሎት እናድርግ፣ ዱዓ እናድርግላት። አሪፍ ስራ ደግሞ ያላችሁ ሰዎች፣ እዛ እሷ በምትኖርበት አካባቢ አሪፍ ስራ ያላችሁ ሰዎች ተባበሯትና ቆንጆ ስራ አስገቧት ማለት ነው። እና ጊዜው እንደምታውቁት የከፋ ጊዜ ነው። ተፍቲሹም አላቆምም፣ መያዝም አላቆሙም። ስለሆነ ጥሩ ስራ ፈልገን እናስገባት። እና ደግሞ እኔ ምንድነው ያስደሰተኝ ቪዲዮሽን ደልቼ አሊያም ይቅርታ ጠይቂ ስትላት የሰጠችው መልስ ነው። አይሆንም፣ እኔ ምንም አይነት ጥፋት አላጠፋውም፣ በፍጹም ቪዲዮን አልደልትም ብላ ስራዋን ለቃ ለእኛ መስዋዕት ስለሆነች በእውነት ጀግንነቷን አድንቃለሁኝ። ነገር ግን ራስሽን ጠብቂ። አሁንም ቢሆን የምትገቢባቸው ቤቶች ጥንቃቄ አድርጊ። የጀማ ስራ ቢሆን በጣም አሪፍ ነው። እና ደግሞ የሳውዲ ዜግነት ቢኖራቸው በጣም አሪፍ ነው። ምክንያቱም ግብጾች የሆነ ነገር ተብለው ችግር ሊያደርሱብሽ ስለሚችል ማለት ነው። እና አይዞሽ በርቺ እላለሁኝ። ሁላችንም ጥንቃቄ እናድርግ። እሷን ብቻ አይደለም፣ በአረብኛ ወተን የምንናገር እንዲሁም በአማርኛ ወተን የምንናገር ስለ ሕሊናችን፣ ስለ እነሱ ብቻ ሳይሆን ስለ ሕሊናችን ብለን መጥፎ ቃል አናውራ። ከእውነት ጋር እንቆም ማለት ነው። በእርግጥ መጥፎ ቃል እንድናወራ የሚያስገድዱን ሰዎች ሊኖሩ ይችላሉ። ነገር ግን እኛ ትዕግስት ይኖረን፣ በመልካም ቃል እየተመላለስን መቀጠል እንችላለን። ዙዙ በዚህ አጋጣሚ ያው ከአንደበቷ መጥፎ ቃል ስላልወጣ ስለ እውነት ስላቆመች ነው የተዋት እንጂ እዚህ ሀገር በጣም ከባድ ነው። በዛውም የዚህ ሀገር ዜጎች ለነሱ ነው የሚያግዙት እና ሌላ ነገር ውስጥ ትገባ ነበር። ነገር ግን እሷ ሁሌም ከእውነት ስለሆነች ምንም አይነት ችግር አልገጠማትም። አሁንም ቢሆን እግዚአብሔር አምላክ ከአንቺ ጋር ይሁን። ስራ ደግሞ ከዛ የተሻለ ስራ እንዲሰጥሽ የሁልጊዜ ጸሎቴ ነው። ጀግንነትሽን ተግባራዊ ላይ ስላሳየሽን በእውነት አሁንም ጀግና ብዬሻለሁ። ድሮም ጀግና ነሽ ማለት ነው። አይዞሽ በርቺ። እንዳልኩሽ ቅድም ምንም አይነት እንቅፋት ቢመጣ እውነትን ከያሽ፣ ሁሌም እውነተኛ ከሆንሽ ከእውነት ታግዝሻለች ማለት ነው። ሁላችሁም በዚህ አጋጣሚ አረብ ቤት ያላችሁ ሰዎች ጥንቃቄ አድርጉ፣ የምታወሩትን እወቁ። ልክ እንደሷ ከእውነት እንጂ ከስድብ ጋር አትሁኑ ላለሁኝ። ቪዲዮ ይሄን ይመስላል። መልካም ቆይታ። ስለተከታተላችሁኝ ከልብ አመሰግናለሁ።